የኦርቶዶክስ፣ የፕሮቴስታንት፣ የሙስሊም መልእክት አይደለም። ለሰው ልጅ የሚጠቅም መልእክት ነው እየተናገርኩ ያለሁት። ስማኝ፣ ይጠቅምሃል። በማንኛውም አቅጣጫ፣ በንግድ አቅጣጫ በለኝ፣ ትዳር አቅጣጫ በለኝ፣ በስራ አቅጣጫ፣ በትምህርት፣ በምንም አቅጣጫ። በዚህ ሰዓት በሆስፒታል ቢሆን በቤታቸው በማንኛውም አይነት ህመም ውስጥ ሆነው እንኳ ይህንን መልእክት የሚሰሙ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ብለህ የተናገርከው ስለ ፈውስ ነውና ይህ የልጆች እንጀራ ያልከው እንጀራ በኢየሱስ ስም በሕይወታቸው ላይ እንዲቆረስ ጸለይኩ። እኛ ኃይለኛ ጠንቋይ፣ ኃይለኛ መተተኛ፣ ኃይለኛ ደጋሚ፣ ኃይለኛ አስማተኛ አናውቅም። ኢየሱስ በተባለ ስም የፈራረሱ ይሆኑ። የብዙዎች አእምሮ፣ የብዙዎች ልብ በመንፈስ እንዲነካ፣ እንዲቀየር፣ እግዚአብሔር ሆይ አንተን ብቻ ተስፋ ማድረግ እንድንችል ደግሞ ጸጋ ይርዳን። በጌታ በኢየሱስ ስም አሜን። ሃሌሉያ። መዝሙር ቅንፍ 145 ላይ ዳዊት ስለ እግዚአብሔር ከፍ ከፍ አደርጋለሁ አመሰግናለሁ ብሎ እየተናገረ ቁጥር 15 ላይ የተናገረውን ቃል ላንብበው። እንደዚህ ይላል፣ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ ይላል። የሁሉ ዓይን አንተን ተስፋ ያደርጋል። ወገኖቼ እንግዲህ እንደምታውቁት ተስፋ የሚጨበጥ የሚታይ እጅ ላይ የገባ ነገር ሳይሆን የማይታይ ግን እንዳለ የምታምኑት ነገር ነው። ተስፋ የማይታይ ግን እንዳለ አምናችሁ የምትንቀሳቀሱት ነገር ነው። እጃችሁ ላይ እንዳለ፣ ልክ እጃችሁ ላይ የያዛችሁት ያህል የምትተማመኑበት ነገር ነው። ዳዊት ይህንን መዝሙር ሲዘምር ምን አለ? የሁሉ ዓይን ነው አንተን ተስፋ የሚያደርገው። አንተን ተስፋ ለሚያደርገው ሁሉ ደግሞ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ወደ አዲስ ኪዳን ወስዳቸዋለሁ። ይህንን ስሙኝና ወደ አዲስ ኪዳን ወስዳቸዋለሁ። የሁሉ ዓይን ተስፋ የሚያደርገው እግዚአብሔር ነው። የሁሉ ዓይን ተስፋ ያደርገዋል። የሁሉ ዓይን ተስፋ የሚያደርገው እግዚአብሔር ደግሞ ምግባቸውን በየጊዜው ይሰጣቸዋል። በነገራችን ላይ ስንናገረው ቀላል የህይወታችን አንድ አካል ነው። ያው ታውቃላችሁ፣ እንደውም ኢትዮጵያዊ ከሚለው ነገር አንዱ ምንድን ነው? ስለ ኑሮው ሲናገር፣ ስለ ስራው ሊናገር ስል በሽሮዬ አትምጣብኝ ይላል፣ በእንጀራዬ አትምጣብኝ ይላል። ምግብ የአንድ ሰው ለመኖር ብሎ የሚጠቀመው ነገር ነው። ስለዚህ ብዙ ሰው እንደዛ ይላል። በእንጀራዬ አትምጣብኝ፣ በሽሮዬ አትምጣብኝ፣ በእንጀራዬ እኮ ነው የመጣው ይላል ሰው። ዳዊት ሲዘምር እንደዚህ አለ፣ የሁሉ ዓይን አንተን ተስፋ ያደርጋል አለና አንተም ምግባቸውን አንዳንዴ ትሰጣቸዋለህ፣ አንተም ምግባቸውን በአንዴ ትሰጣቸዋለህ አይልም። አንተም ምግባቸውን በየጊዜው ትሰጣቸዋለህ ይላል። By the way ዛሬ አንድ በተለይ አሁን ሶስተኛውም ከጻፍኩት መጽሐፌ ውስጥ አንድ ሀሳብ ጋር ከዚህ ጋር የሚሄድ ነገር ስላለ ገንዘብ ሁለተኛው ጌታ በሚለው መጽሐፌ ውስጥ የጻፍኩትን ሀሳብ እዚህ ላይ ማነሳው ሀሳብ አለ። ማቴዎስ ወንጌል 6 ላይ ወስዳቸዋል። በጣም የምናውቀው ጥቅስ፣ ለብዙዎች የምንጠቅሰው ጥቅስ ግን የማንኖርበት ጥቅስ ነው። እግዚአብሔርን እንደዚህ አለው፣ አንተ እጅን ትከፍታለህ ይልና ሕይወት ላለው ሁሉ መልካምን ታጠግባለህ። ልባርካችሁ። ከእግዚአብሔር እጅ የሆነ መልካምነት በዘመናችሁ ይሁን። አሜን በሉ። ከእግዚአብሔር እጅ የሆነ መልካምነት ዘመናችሁን ያለምልመው። ከእግዚአብሔር እጅ መከፈት ውስጥ የሚመጣ መልካምነት በኢየሱስ ስም በዘመናችሁ ይሆን። ይኸው አንተ እጅን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። ይሄ እግዚአብሔር መልካምን የሚያጠግብ እጁን ሲከፍት መልካምን የሚያደርግ እግዚአብሔር ነው። አንተ እጅን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ ይላል። በጣም 104ም ላይ ቅንፍ 104 ላይ ራሱ ዳዊት ሲዘምር ከቁጥር 21 ላይ የአንበሳ ግልገሎች ለመንጠቅ ይጮኻሉ፣ ከእግዚአብሔር ምግባቸውን ይሻሉ ይላል። ለመንጠቅ ጉልበት አላቸው ወይም ደግሞ ለመንጠቅ ይሻሉ፣ ግን ከእግዚአብሔር ነው ምግባቸውን የሚጠብቁ። ምን አንበሶች። ይህም ብቻ ሳይሆን ቁጥር 27 ላይ እዛው ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ፣ በሰጣቸውም ጊዜ ይሰበስባሉ፣ እጅን ትከፍታለህ፣ ከመልካም ነገር ይጠግባሉ። እስቲ አሜን በሉኝ ባካችሁ። እኔ ልባርካችሁ እንደዚህ በጌታ በኢየሱስም ከእግዚአብሔር እጅ መከፈት የሚመጣ መልካምነት በዘመናችሁ መጥገብ ይሆንላችሁ። እና እዚህ ጋር ዳዊት በሚዘምረው መዝሙር ውስጥ በተለይ በ104ም በ145ም ላይ የምታዩት ነገር ምንድን ነው? እግዚአብሔር እጁን ይከፍታል፣ ሕይወት ላለው ሁሉ መልካምን ነገር ያጠግባል። እግዚአብሔር እጁን ይከፍታል፣ ተስፋ የሚያደርገው ሁሉ መልካምን ነገር ይጠግባል ይላል። ከዚያ አዲስ ኪዳን ላይ ስንሄድ ጌታ ኢየሱስ ክርስቶስ ምንድን ነው ስለ ምግብ ያለን? ምንድን ነው ስለምንበላው ነገር ስለምንጠጣው ነገር ምን አለን የሚለው ነገር ቆም ብለን እንድናስብ ያስፈልጋል። እንግዲህ ብዙ ሰው ስትጠይቁት ለምንድን ነው እንዲህ ያደረግከው ሲባል ያው ለእንጀራ ብዬ ነው ይላል። እንደውም ቃል በቃል የተሰደድኩት ለእንጀራ ነው ይላል። እንደዚህ ማደርገው ለእንጀራ ነው፣ ለመኖር ብዬ ነው ይላል። እንግዲህ በጣም የምናውቀው የማቴዎስ ወንጌል ምዕራፍ 6 በጣም የምናውቀው በተለይ ጌታ ኢየሱስ ክርስቶስ በተራራው ስብከት ካስተማራቸው ክፍሎች በጣም የምናውቀው ክፍል ምዕራፍ 6 ከቁጥር 24 ጀምሮ ያለውን ቃል ስትመለከቱ ለሁለት ጌቶች መገዛት የሚቻለው ማንም የለም ይልና ወይ አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይ አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። Okay፣ ስለዚህ ሁለት ጌቶች አሉ ማለት ነው። እግዚአብሔር አለ፣ ደግሞ መገዛት የሌለብህ ደግሞ ገንዘብ የሚባል ጌታ አለ ይልና ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። በደንብ አስተውላችሁ ስሙ። የሁሉ ዓይን አንተን ተስፋ ያደርጋሉ፣ አንተም ምግባቸውን በየጊዜ ትሰጣቸዋለህ አለው። ጌታ ኢየሱስ ክርስቶስ ደግሞ እዚህ ቦታ ላይ ሁለት ጌቶች አሉ አለና ለአንዱ ነው መገዛት የምትችሉት ብሎ ስለዚህ ብሎ አያይዘዋል። ስለዚህ ለሁለት ጌቶች መገዛት የለባችሁም ይልና የሚያያይዘውን ሐሳብ ታገኛላችሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። ምንድን እያለ ያለው? እሺ፣ የሁሉ ዓይኖች ተስፋ ያደርጋሉ፣ እጅን ትከፍታለህ፣ ትሰጣቸዋለህ፣ እነሱም ይበላሉ፣ እነሱም እንደዚህ ብሎ ዳዊት ዘምሯል። እዚህ ጋም ደግሞ no no አትጨነቁ ይላል። ለምን? ያው የምንበላውን ምግብ የምንገዛው ወይም ደግሞ የምናገኘው በገንዘብ፣ የምትበሉትን እንጀራ የምትበሉትን ነገር የምትገዙት በገንዘብ። ስለዚህ ገንዘብ የተባለ ጌታ እንደዚህ ይላል፣ እኔ ከሌለው መብል መብላት አትችልም፣ እኔ ከሌለው መልበስ አትችልም፣ ያለ እኔ ምንም ልታደርግ አትችልም ይላል ሁለተኛው ጌታ። በዚህ አጋጣሚ አስምራችሁ እንድታልፉ የምፈልገው ነገር ሰይጣንና እግዚአብሔርን ሳይሆን ኢየሱስ ያወዳደረው ገንዘብንና እግዚአብሔርን። ደግመዋል። በየትኛውም የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔርና ሰይጣን ተወዳድረው አያውቁም። በየትኛውም የመጽሐፍ ቅዱስ ክፍል እግዚአብሔርና ሰይጣንን አነጻጽሮ አያውቅም። እዚህ ቦታ ግን ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይ አንዱን ይወዳል ወይ አንዱን ይጠላል ብሎ ያነጻጸረው ገንዘብንና እግዚአብሔር። ከዚያ ገንዘብ ምን ይላል? ያለ እኔ መብላት አትችልም ይላል። ያለ እኔ መልበስ አትችልም ይላል። እዚህ ጋር ዳዊት ሲዘምር የሁሉ ዓይኖች አንተን ተስፋ ያደርጋሉ፣ አንተም ምግባቸውን በየጊዜ ትሰጣቸዋለህ ብሏል። እግዚአብሔር እጁን ሲከፍት ከመልካምነቱ ነው የሚጠግቡት ብሏል። ኢየሱስም ደግሞ መጣና አትጨነቁ አለ። ስለምን? ስለምትበሉት አትጨነቁ፣ ስለምትለብሱት አትጨነቁ አለና ከዚያ የምትበሉትን ምግብና የምትለብሱትን ልብስ ከነፍስና ከስጋ ጋር ያወዳድረዋል። ነፍስ ከሌለ ነፍሳችሁ እኮ ከምግብ ይበልጣል። ነፍስ ከሌለ ታውቃላችሁ፣ ሰው የመጀመሪያ በደንብ ስሙ፣ የመጀመሪያ በሆስፒታል ላይ ነፍሱ ስትወጣ የመጀመሪያ የሚደረገው ነገር ግሉኮስ ነው የሚነቀለው። ምን ማለት ነው? መብላት አቁመሃል ይባላል።
አትበላም ከዚህ በኋላ። እንግዲህ ከዚህ በኋላ አፈር ነው የሚገባው። አፈር ወደ አፈር ይመለሳል እንጂ ግሉኮስ ይነካል። ኢየሱስ ክርስቶስ እንደዚህ አለ። በደንብ ስሙ። ኢየሱስ ክርስቶስ እንደዚህ አለ። By the way፣ ይሄ መጽሐፍ የጻፍኩበት ሀሳብ ነው። ትንሽ ነገር ልናገር ብዬ ነው። Look፣ ስለ ነፍሳችሁ በምትበሉት በምትጠጡት፣ እሺ፣ ስለ ሰውነታችሁ በምትለብሱት አትጨነቁ። ሁለቱም ነገሮች የምታገኙት በገንዘብ፣ የምትበሉትን የምታገኙት በገንዘብ ነው። የምትለብሱትን የምትገዙት በገንዘብ ነው። ገንዘብ ያለ እኔ ይሄን ማግኘት አትችልም ሲል ኢየሱስ እንደዚህ አለ፣ ነፍስ ከመብል አይበልጥም? ነፍስ ከምትጠጡት አይበልጥም? ነፍስ ከሌለ በምን ትጠጣለህ? ስለተነፈስክ ስለኖርክ ነው የምትበላው አለ ኢየሱስ። ስለኖርክ ነው የምትጠጣው። አንዳንድ ሰው በጣም በጣም የሚገርማችሁ ነገር፣ እዚህም ኦንላይን ላይ የምትሰሙ ሌሎችም፣ በጣም ብዙ ሰው ዘመኑን ሙሉ ገንዘብ ለማግኘት፣ ብዙ ነገር ለማግኘት ጤናውን ነፍሱን የሚያሳጣ ነገር ውስጥ ይገባና እንደገና ያገኘውን ገንዘብ እንደገና ጤናውን ለማግኘት እየከፈለ ይጨርሰዋል። እግዚአብሔር በኢየሱስ ስም እጁን ከፍቶ እጁን ከፍቶ ከመልካምነቱ ያጥግባችሁ። Look፣ ስለዚህ ምን አለ? በምትበሉትና በምትጠጡት አትጨነቁ። እሺ፣ ነፍስ ከመብል ይበልጣል። Okay፣ ሌላስ? ሰውነት ከልብስ ይበልጣል። ይሄ ሸሚዝ ታድሎ እኔ ስላለሁለት ነው እንደዚህ ያማረበት። እኔ ባልኖርለት፣ እኔ ላይ ባይቀመጥ ኖሮ የሆነ ጨርቅ ሆኖ ነው የሚቀመጠው እንጂ እንደዚህ አያምርም። እንደዚህ አይነት ውበት ያገኘው እኔ ላይ ቁጭ ስላለ ነው። በዚህ አጋጣሚ ልብስ አይደለም አንቺን የሚያሳምርሽ፣ አንቺ ነሽ ልብስ የምታሳምሪው። ለምን አሜን አትሉኝ? ያው አንዳንዴ እንደዛ አይደለም የምንለው፣ wow ቆንጆ ልብስ ነው የለበስሽው፣ ጥሩ፣ ግን ልብሱ ያማረበት ራሱ አንቺ ላይ ቁጭ ብሎ ነው። አንተ ላይ ቁጭ ብሎ ነው ልብሱ ያማረበት እኮ። ኢየሱስ እንደዚያ ነው። ስለምትለብሱት ለምን ትጨነቃላችሁ? ከልብሳችሁ ሰውነታችሁ ይበልጣል። ሰውነታችሁ ከልብሳችሁ ይበልጣል። Okay፣ እሺ፣ እንግዲህ ያው በገንዘብ ነው የምንገዛው፣ እሱንም እሺ ብላችሁ ስትሉ ቀጥሎ እንደዚህ ያለ ኢየሱስ ክርስቶስ፣ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ፣ አባታቸው አይልም። እደግመዋለሁ፣ አባታቸው፣ የሰማይ ወፎች አባታቸው አይልም። የሰማዩ አባታችሁ። ይሄ ለምግብ የምትጨነቁ፣ ለልብስ የምትጨነቁ እናንተ፣ የእናንተ አባት የሰማዩ አባታችሁም ይመግባቸዋል። ይሄ ገንዘብ እኔ ከሌለው በምን ትበላለህ፣ እኔ ከሌለው በምን ትለብሳለህ የሚለው ሁለተኛው ጌታ፣ ወይም ሁለተኛ አይደለም፣ ሁለተኛው ጌታ ይሄ የሚለውን ልብስ፣ ይሄ የሚለውን ምግብ፣ ስለ ምግቡ አነሳ። ነፍሳችሁ ከምግብ ይበልጣል አለና ኢየሱስ፣ የሰማዩ አባታችሁ እንኳን ለእናንተ ለልጆቹ ይቅርና ለሰማይ ወፎች ተርፎት ይመግባቸዋል። አሁን የምናገረው ንግግር የኦርቶዶክስም የፕሮቴስታንትም የሙስሊምም የምንም አይደለም፣ የሰው ነው። ስለ ሰው ነው አሁን እያወራሁ ያለው። ስለ ሰው ነው እያወራሁ ያለው። ለሰው የሚጠቅም ነገር ነው። ለእንጀራ ብለን ነው እኮ ብዙ ዋጋ ምንከፍለው። ለምግብ ብለን ነው ብዙ ዋጋ ምንከፍለው። ለልብስ ብለን ነው ዋጋ ምንከፍለው። ምንም ከዛ ያለፈ ነገር እኮ የለም። በቃ ምግብ እና ልብስ ነው ሳይንስ የሚለው፣ እነዚህ ሶስቱን ነገሮች ነው የሚለው። ስሙኝ፣ እነዚህ ሁለት ጌቶች ብሎ ኢየሱስ ክርስቶስ ካለ በኋላ ሰውነታችሁ ከሰውነታቸው ይልቅ ልብስ አይበልጥም። ስለ ልብስ አትጨነቁ፣ ከሰውነታችሁ ስለማይበልጥ። ስለ ምግብ አትጨነቁ፣ ከነፍሳችሁ ስለማይበልጥ። አንድ ጊዜ እንዲህ ብላችሁ ጻፉ። ሁላችሁ ፌስቡክም ላይ ያላችሁ፣ ቲክቶክም ላይ ያላችሁ፣ ተመስገን ብላችሁ ጻፉ። ነፍሳችሁ ስላለች። ሌላውን ትደርሻለሽ። ተመስገን በይ። ስላለሽ ነው እየበላሽ ያለሽ። ስላለሽ ነው እበላለሁ ብለሽ የምታስቢው። ስላለሽ ነው ልብስ እለብሳለሁ ብለሽ የምታስቢው። ባትኖሪስ አትለብሽም። ባትኖርስ አትለብስም። ባትኖርስ አትበላም። ተመስገን በሉ። Yes፣ ጻፉ። ተመስገን ብላችሁ ጻፉ። በደንብ ስሙ። በጣም ቀላል ግን የተናገረው ኢየሱስ ነው። ወንድሞቼና እህቶቼ፣ ኢየሱስ የተናገረው ነገር በዓመታት መካከል ሊቀል አይችልም። ለምሳሌ አንድ አሁን ባለንበት ዘመን አባታችን ሆይ በሚለው ጸሎት ውስጥ የዕለት እንጀራችንን ስጠን ዛሬ የሚለውን ጸሎት አሜሪካና አውሮፓ ወይም ደግሞ የሰለጠኑ ሀገራት ላይ ምግብ ተርፏቸው ተርፎን ነው የምንደፋው የሚሉ ሰዎች ምን ብለው ነው የሚጸልዩት እኮ ልንል እንችላለን። የዕለት እንጀራ ወንድሜ፣ የዕለት እንጀራ የምትበላው መሶብ ውስጥ ስላለ አይደለም፣ እግዚአብሔር ሲሰጥህ ነው። የዕለት እንጀራ መብላት ብቻ አይደለም፣ እጅን ወደ ማዕድ ከተህ መልሰህ አፍህ ጋር ማምጣት እግዚአብሔር ሲፈቅድ ነው። ምክንያቱም እጃቸው ላይ ይዘው ሳይገምጡ የሞቱ ሰዎች አሉ። በመጉረስና በመጉረስ መካከል ሕይወታቸውን ያጡ ብዙ ሰዎች አሉ። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ጀምሮ ስታነቡ በተለይ ቁጥር 26 ላይ ምንድን ነው የሚለው? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ የሰማዩ አባታችሁ ይመግባቸዋል። የእናንተ አባት፣ ያንቺ አባት፣ አንቺ የምታመልኪው ወይም ደግሞ የተከተልሽው አባት የሰማይ ወፎችን የሚመግብ ነው። ታዲያ ገንዘብ አላቸው ወይ የሰማይ ወፎች? የላቸውም። ይበላሉ። ማን ነው የሚያበላቸው? የአንቺ አባት። ስለዚህ ስለ መበላት አትጨነቂ፣ አትጨነቂ፣ አታስቢ አልተባለም፣ አትስሪ አልተባለም። አትጨነቂ፣ ስለ ምግብ አትጨነቅ። ያንተ አባት ይመግባል። ወገኖቼ በደንብ ስሙኝ። የዛሬ 10 ዓመት ትፈልጉት የነበረ ነገር ውስጥ ነው እኮ ዛሬ ያላችሁት፣ ግን አሁንም አልረካንም። የዛሬ 10 ዓመት ምንጸልየው የጸሎት ርዕሳችን ዛሬ ብዙ ተመልሶ አለንበት፣ ግን አሁንም ሌላ ነው የምንፈልገው። የሰማይ ወፎችን ተመልከቱ። ለሁለት ጌቶች መገዛት የሚቻለው የለም። ወይ ገንዘብን ትመርጣለህ ወይ እግዚአብሔርን ትመርጣለህ አለና ለሁለት ጌቶች መገዛት የሚቻለው የለም አለና አትጨነቁ አለ። አትጨነቁ ሲል በማስረጃ አንደኛ ከምትበሉት ምግብ ነፍሳችሁ ይበልጣል አለ። ነፍስ ስላለ ነው የምትበላው አለ። አንድ በማስረጃ ነው ኢየሱስ የሚናገረው። ሁለተኛ ከምትለብሰው ልብስ ሰውነት ይበልጣል አሉ። እኛ ቀለል አድርገን ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉና በምትጠጡ ብለን ስለምናልፈው ነው። በደንብ deep ብለን እኮ ስለማናይ፣ ቆም ብለን ስለማናይ ከምትለብሰው ልብስ ሰውነት ይበልጣል። ሰውነት ስላለ ነው ልብስ የምትለብሰው። ስለዚህ ቀድመህ ስለ ሰውነት ማመስገን አለብህ። እግዚአብሔር ስለሰጠኝ ሰውነት ተመስገን ትልና ነው ልብስ ማሰብ ያለብህ። የምትበላውን ምግብ ከማሰብ በፊት ስለ ነፍስ አመስግን። ነፍስ ስላለ ነው የምትበላው። ቅድም መጀመሪያ ላይ አሁን የገባችሁ ሰዎች ሰው እንደሞተ የመጀመሪያው በቃ ከዚህ በኋላ አንተ አትበላም ተብሎ የሚነቀለው ግሉኮስ ነው። ግሉኮስ ይነቀልለታል። አይበላማ፣ ያቆማል፣ ምግብ ያቆማል። ስለዚህ ስላልሞትክ ነው የምትበላው። ስላልሞትክ ነው እየበላ ያለው። የምትበላው ምግብ መብላት አትጨነቅ አለ ኢየሱስ። አትጨነቅ። ኧረ በዚህ ዘመን እንዴት አለመጨነቅ ይቻላል? እንደውም እኔ ጽፌያለሁ መጽሐፌ ላይ አትጨነቅ የሚል ስብከት መስበክ በራሱ የሚያስጨንቅበት ዘመን ነው ብያለሁ። አትጨነቁ ማለት በራሱ የሚያስጨንቅበት ዘመን ላይ ደርሰናል። ኢየሱስ ግን እንደዚህ አለ፣ ወደ ሰማይ ወፎች ተመልከቱ አለ። አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እንዴት? በቃ ይመግባቸዋል፣ ይመግባቸዋል። Okay፣ ገንዘብ ታዲያ ያለኔ መብላት አትችሉም እንዳይል የኔ አባት እንኳን ለኔ፣ አሜን ነው ወይ? ያለኔ መኖር አትችልም እንዳይለኝ ገንዘብ እንኳን ለኔ የሰማዩ አባቴ ለሰማይ ወፎችም የሚመግብ ነው። አንድ ቀጠለና ደግሞ ስለ ልብስ ያወራል። ስለምትለብሱት ልብስ ስለምን ትጨነቃላችሁ አለና የምድር አበቦችን ተመልከቱ፣ አይፈትሉም፣ አይፈትሉም። እሺ የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እህቴ ስንት ልብስ ነው እስኪ ቁም ሳጥንሽ ውስጥ ያለው? ስንት ቀሚስ አለሽ? ወንድሜ ስንት ሸሚዝ ነው ያለ? እስቲ እንደ በቆሎ ለብሰህ ውጣ ዛሬ። በቆሎ በቆሎ እንደምትለብሰው እስኪ ለብሰሽ ውጭ። አቺም በቆሎ እኮ በአንዴ 20 ምናምን ጉርድ ነው የምትለብሰው፣ 20 ምናምን ጃኬት። እናቴ ያላትን ሁሉ ለብሳ ነው የምትወጣው እኮ አንድ በቆሎ። ክፍለ ሀገር ላይ ልክ ባደገችበት ቦታ ላይ ያንን ሁሉ ልብስ ለብሳ ከዚያ ሸልቅቃ ተጭና አዲስ አበባ ስትደርስ ድረስ እላይኛውን ልብስ ሲጠወልቅ ልክ ሲያወልቁላት የውስጡ አዲስ ነው። እሺ፣ ከዚያ እሱንም ሲያወልቁላት እንደገና የውስጡ አዲስ ነው። አንቺ እሸት ነው ገና በቃ አዲስ እሸት ነው ብለሽ ቤት አምጥተሽ ስታይ በቃ ጥርስሽ ላይ አይታኘክም፣ ግን ልብሱ አዲስ ነው። በቆሎ የለበሰችውን አይነት አለባበስ አንቺ ለብሳለሁ ብለሽ ብትይ ወይም አንተ ለብሳለሁ ብለህ ብትል ትንሽዬ ቁም ሳጥን ነው የምትሆነው። አችልም። ሰለሞን እንኳን በክብሩ እንደነሱ አለበስ። ኢየሱስ እኮ ነው ያለው። ሰለሞን እንኳን በክብሩ የዓለም ቁጥር አንድ ቢሊነር ብትሆን እንደ በቆሎ አትለብስም። አትጨነቁ። እኔ አይደለሁም ያልኩት፣ ኢየሱስ። አትጨነቂ። እስቲ ሁላችሁም አልጨነቅም ብላችሁ ጻፉ። መልስ ስጡት ለጌታ። ጌታ ሆይ በቃ አልጨነቅም፣ አልጨነቅም ብላችሁ ጻፉ። በደንብ ስምኝ። የምትጨነቀው ዛሬ እያስጨነቀ ያለው ነገር፣ ትንቢት የምትፈልግበት ነገር፣ በጣም ብዙ የምትለው ነገር፣ ይሄ ቃል እውነተኛ፣ ይሄ ቃል ብትሰማው ማለት ነው ታርፋለህ። ስትጨነቂ ጨጓራ አተረፍሽ፣ የጨጓራ ህመም። ስትጨነቂ ከጓደኞችሽ ተጣላሽ። ስትጨነቂ ከቤተሰብሽ ወጣሽ። ስትጨነቂ እድሜሽን እያስረጀሽ ነው። ስትጨነቂ፣ ቅድም ብያቸዋለሁ፣ አትጨነቅ የሚለው ስብከት መስበክ ራሱ ይጨንቃል። ግን ቃሉ እንደዚህ ነው ያለው፣ አትጨነቁ። ለምን? ምግብ ነው። የሰማዩ አባታችሁ እንኳን ለእናንተ ለሰማይ ወፎች ይመግባቸዋል። ልብስ ነው፣ እንኳን ለእናንተ ለምድር አበቦች ያለብሳል። ማ? የሰማዩ አባታችሁ፣ የሰማዩ አባታችሁ። ያንተ አባት፣ አባትህ ሀብታም ነው። አባትህ ተርፎት አሊዴኔ ሜኮቫኔሽታይል ባሬታ የሰማዩ አባት ተርፎት የሚመግብ፣ ተርፎት የሚያበላ፣ ተርፎት የሚሰጥ፣ ተርፎት የሚያኖር። አንድ ጊዜ በጣም የሚገርማችሁ church አዲስ አበባ church አዳራሽ ሰራንና አዳራሽ በሰራ ነው አዳራሽ ውስጥ አንድ እርግብ ከሚስቱ ጋር ቀና ብዬ ስመለከት ቤት ሰርቷል። እኛ በጣም ብዙ ብር አውጥተን church ያለው ሁሉ ተጨንቀን ነው የሰራ ነው አዳራሹ። እርግቡ እንደውም መስራት ብቻ እኮ ቤት መስራት ብቻ ነው፣ ከሚስቱ ጋር ሮ ይላል። ቀና ብዬ አየሁኝና ዲያቆኑን ጠራሁት። ይሄ እርግብ አስፈቅዷል እንደ ዲያቆናትን አልኩ። አላስፈቀደም። ቆርቆሮ ስንገዛ አዋጥቷል? አላዋጣም። እኔን Apostle ብሩክ እባክህ እዚች ጋር ትንሽዬ ጎጆ ልቀልስ ብሎ ጠይቆኛል? አልጠየቀኝም። ግን ምን አድርጓል? ሰርቷል። እኛ ተጨንቀን በየሳምንቱ ወገኖቼ ለጌታ ቤት ነው አንዳንድ ቆርቆሮ ቃል ግቡ ብለን ለምነን የሰራ ነው አዳራሽ። እርግብ ቤት ሰርቶ ከሚስቱ ጋር ይዝናናል። ምን ታመጫለሽ? የሰማዩ አባቱ ያኖረዋል። እርግብ ማይጨነቀውን ያህል ህይወት ነው የምንጨነቀው ወገኖቼ። አንድ ቁም ነገር ነግራችሁ ልለፍ፣ ማትረሱትን ነገር። አንቺ ተጨንቀሽ ተጨንቀሽ የምትሰሪው ቤት፣ አንቺ ተጨንቀሽ ተጨንቀሽ የምትገዢው መኪና ይኖራል። አንቺ ግን እድሜሽ የሆነ ጊዜ ላይ ትሞቻለሽ። ጥለሽ ነው የምትሞቺው። ብዙውን ነገር የምትጨነቂው ስለሌላ ሰው። አትስሩ አልኩ። ነገ ስራ መስሪያ ቤት አትሂዱ አልኩ። ስራ አቁሙና ቤት ቁጭ በሉ አልኩ። አላልኩም፣ አላልኩም። አትጨነቁ ነው ቃሉ ነው የሚለው፣ ኢየሱስ ነው ያለው፣ እኔም እያልኩ ያለሁት። አታስቡ አልኩ አላልኩም። እርግቧ አትበርም? ትበራለች። እርግቧ ሳር ሄዳ አትቀነጥስም? ቤት ለመስራት ትሰራለች። ግን የሰማዩ አባቷ ያኖራታል። የት ነው የሚበሉት? እንዴት ነው የሚበሉት? በቃ ያበላቸዋል። ማ? ያንቺ አባት። ያንቺ አባት። እየሰራሽ ነው፣ okay። እየተንቀሳቀስሽ ነው፣ በጣም ጥሩ። አንድ ነገር ግን እመኚ፣ እግዚአብሔር ላይ ደገፍ በይ። የሰማዩ አባት ያኖረኛል። ገንዘብ እንደሆነስ ያለ እኔ መብላት አትችይም ይላል። ስምኛ፣ ገንዘብ እኔ ጌታ ነኝ ብሎ ሲዝናና መጣና ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ አንድ ነገር እኮ ነው ያለው። ይሄ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ አንዱን ይወዳል ወይ አንዱን ይጠላል ይልና ዝቅ ብሎ ስትመለከቱ እንዲህ አለ፣ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ልባርክሽ ዛሬ በዚህ በሚሰራ በእግዚአብሔር ቃል በናዝሬቱ ጌታ በኢየሱስም የሚያስፈልግሽ ሁሉ ይጨመራል፣ ይጨመራል። ካለ እኔ ብሎ እንዳይዝናና ገንዘብ እኔ ብሎ እንዳይገዛሽ በኢየሱስ ስም በዘመናችሁ ገንዘብን የምትጠቀሙ እንጂ ገንዘብ ባሪያ አድርጎ የሚገዛችሁ እንዳትሆኑ የምትጠቀሙበት ያርጋችሁ እግዚአብሔር።
የሁሉ አይን። ስለዚህ ዳዊት ሲዘምር እንደዚህ አለ፣ የሁሉ አይን አንተን ተስፋ ያደርጋሉ አለና አንተም ምግባቸውን በየጊዜ ትሰጣቸዋለህ። Okay፣ በየጊዜ ነው የሚሰጣቸው? አዎ። ምን ማለት ነው? ቀን በቀን ቁርስ፣ ምሳ፣ እራት እግዚአብሔር ነው የሚሰጣቸው? አዎ። ታዲያ አዲስ ኪዳን ምን ይላል? ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ነጊያችሁ በጭንቀት ውስጥ፣ ነጊያችሁ በሐዘን ውስጥ፣ ነጊያችሁ በመኮራመት ውስጥ፣ ነጊያችሁ፣ ይኸው ስሙኝ እስኪ ዝም ብላችሁ አስቡ። ትናንትና የተጨነቃችሁበት መጨነቅ ዛሬ ምን አምጥቷል? እስኪ ንገሪኝ። ለዛሬ እኮ ትናንት ስትጨነቂ ነበር። ይኸው ዛሬ በሰላም ውለሽ አደርሽ፣ በሰላም ውለሽ ይህን ሳደረሽ። ያ የተጨነቅሽው ታዲያ ምንድን ነው ያመጣው? ምንም። አገልጋዩ ሴት በሚለው መጽሐፌ ላይ አንድ የጻፍኩት ሀሳብ አለ። ምን የሚል ሀሳብ መሰላችሁ? ቢሆን ኖሮ የሚለው፣ ቢሆን ኖሮ የሚል ብዙ ሰው እንደዚህ ነው የሚለው፣ አይ ምን ያደርጋል ይላል። በዚህ አጋጣሚ ይህችን ስሙኝ። ቢሆን ኖሮ ይላል ሰው። ቢሆን ኖሮ፣ ወይኔ ያኔ እንደዚህ ቢሆን ኖሮ ይላል። ዛሬ ላይ ቆሞ ሶስት ነገራችሁን ያበላሻል። ቢሆን ኖሮ የሚለው ንግግር ሶስት ነገር ያበላሻል። ምን ምን እንደሆነ ልንገራችሁ። አንደኛ ለማታመጪው ቀን ነው እየተጨነቅሽ ያለሽው። በምንም አይነት ተአምር ትናንትናሽን አትመልሽ። ተበላሽቶም ከሆነ ተስተካክሎም ከሆነ አለፈ። Already past፣ አልፏል። የማታመጣው ትናንት ላይ ዛሬ ቆመ አትጨነቅ። አታመጣውም። አሜን በሉ። አታመጣው። የማታመጣው ትናንት ላይ ነው እየተጨነቅክ ያለኸው። ቢሆን ኖሮ ከሚያበላሽብህ ነገር አንዱ ቢሆን ኖሮ፣ ቢሆን ኖሮ አታመጪውም። ወይኔ ትናንትና፣ በቃ እንዲህ ልባርካችሁ፣ የትናንትና ውድቀታችሁንም ድላችሁንም እርሱት። ተሳክቶልሽም ከሆነ እርሺው፣ ወድቀሽም ከሆነ እርሺው። ትናንትን ከጠቀመሽ የሚጠቅምሽ ምንድን ነው? Experience ለመውሰድ ብቻ ነው ትናንት የሚጠቅምሽ። ኖሮ እያልሽ ጨነቅሽ ያለሽ አንድ። ሁለተኛውስ ቢሆን ኖሮ የማታመጪው ትናንትሽን ዛሬ ላይ አምጥተሽ ዛሬሽን ያበላሻል። የዛሬሽን ደስታ፣ የዛሬሽን ሰላም፣ ዛሬ ከልጆችሽ ጋር፣ ዛሬ ከቤተሰብሽ ጋር፣ ዛሬ ከባልሽ ጋር፣ ዛሬ ከሚስትህ ጋር፣ ዛሬ ከጓደኞች ጋር የምታሳልፈውን ዛሬ እግዚአብሔር የሰራልህን ይህንን ቀን ትናንትን አምጥተህ ታበላሸዋለህ። ይህን ቀን ይሄ የኦርቶዶክስ፣ የፕሮቴስታንት፣ የሙስሊም ምናምን መልእክት አይደለም። ለሰው ልጅ የሚጠቅም መልእክት ነው እየተናገርክ ያለው። ስማኝ፣ ይጠቅማል። በማንኛውም አቅጣጫ፣ በንግድ አቅጣጫ በለኝ፣ በምንም አቅጣጫ፣ በትዳር አቅጣጫ በለኝ፣ በስራ አቅጣጫ፣ በትምህርት፣ በምንም አቅጣጫ ትናንትን አምጥተህ ዛሬ ላይ የምትጨነቅ ከሆነ አንደኛ ማታመጣ ቀን ነው እየተጨነቅ ያለው፣ ሁለተኛ ደግሞ ዛሬን ታበላሸዋለህ። ዛሬን ታበላሸዋለህ። መደሰት እያለብህ፣ አንተ እኮ የዛሬ ነህ። በቃ ዛሬን እኮ ነው የምታውቀው። ከዚህ ሰዓት በኋላ ምን እንደሚሆን አታውቅም። አንተ የዛሬ ነህ፣ ግን የትናንትና ጭንቀት፣ የትናንትና ያለፈውን የማታመጣውን ቀን ስበህ አምጥተህ ዛሬ ላይ ወይኔ ትላለህ። ሰይጣን የትናንትናውን ነገር እያሳሰበ ዛሬህን ያበላሽብሃል። ስለዚህ ሁለተኛው፣ አንደኛ የማታመጣውን ቀን ነው እየጨነቅ ያለው፣ ሁለተኛ ዛሬህን ታበላሻለህ፣ ሶስተኛ ደግሞ ሰው የሚኖረው በነገ ተስፋ ነው። ነገ ተስፋ ነው የሚያኖርሽ ዛሬ ላይ። ስለዚህ ኡህ ብለሽ ስትጨነቂ ምን ያደርግልኛል፣ ያኛውም ተበላሽቷል፣ ደግሞ ለነገ ትይና የነገ ተስፋሽም ይበላሻል። እኔ ዛሬ ልባርካችሁ በጌታ በኢየሱስ ስም፣ ትናንትናሽን በማምጣት ዛሬሽንም ነገሽንም እንድታበላሽ የሚያደርግ የክፉ አጀንዳ ከዘመንሽ ላይ የፈረሰ ይሁን። ቢሆን ኖሮ ብለህ ስትል የማታመጣውን ትናንት ነው እየተጨነክ ያለው። ቢሆን ኖሮ ብለህ ስትል የዛሬን ደስታ ነው እያጣህ ያለው። ቢሆን ኖሮ ብለህ ስትል የነገህን ተስፋ ነው የምታበላሽ። ስለዚህ ኢየሱስ ምን አለ? ነገ ለራሱ ይጨነቃል እና ለነገ አትጨነቁ። አትጨነቅ ለነገ። የሁሉም ዓይን አንተን ተስፋ ያደርጋሉ አለ ዳዊት። አንተም እጅን ትከፍታለህ፣ ከመልካም ነገር ይጠግባሉ። እጅን ትከፍታለህ፣ ታጠግባቸዋለህ ከመልካም ነገር። ኢየሱስስ የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ የሰማዩ አባታችሁ ግን ይመግባቸዋል። የእናንተ አባት እነሱን ይመግባል። እንኳን ለአንቺ ለሰማይ ወፎች ይተርፈዋል ያንቺ እግዚአብሔር። አንድ የሚባል አባባል አለ አይደለ?
የቀደደ በጦም አያሳድረኝም ምናምን ይባላል። ዛሬ ልንገርህ፣ አፍህን የቀደደ ብቻ ሳይሆን አባትህ ነው እሱ። ስላንቺ የሚያገባው፣ ስላንቺ የሚመለከት፣ ስላንቺ ቀን በቀን በየጊዜ የሚያስፈልግሽን ነገር የሚሰጥ እግዚአብሔር ነው። እዚህ ላይ አንድ ነገር ልጨምርላችሁ። በተለይ ጳውሎስ ለፊልጵስዩስ ቤተክርስቲያን በገንዘባቸው የወንጌልን ስራ አብረውት የሰሩ ናቸው። የፊልጵስዩስ ቤተክርስቲያን እና እችን ቤተክርስቲያን በጣም ነው የሚወዳትና ሁልጊዜ ስለ እናንተ ሳስብ ይላል። የፊልጵስዩስ ቤተክርስቲያን ከመጀመሪያ ጀምሮ ወንጌልን አብረውት ነው የሰሩት፣ በገንዘባቸው አብረውት የሰሩ ናቸውና ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ ይላል። በነገራችን ላይ ገንዘብ መስጠትና መቀበል ነው። እግዚአብሔር የዘራሽውን ነው የሚያበቅለው፣ የሰራሽውን ነው የሚባርከው። የዘራሽው ይበቅላል፣ የሰራሽው ይባረካል። ስለዚህ መዝራት principle ነው። መስጠት መቀበል። ባልሰጠሽበት መቀበልን አትጠብቂ። መዝራትና መስራት ሁለቱም በህይወታችሁ እንዳትረሱ። ስለዚህ እንደዚህ ያለ ሌላ ቤተክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ ይልና ከዚያ እንደዚህ ያላቸው፣ አንድ ጊዜ ብቻ አይደለም ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበረ ይላል። አሁንም ይሄን መልእክት የሚጽፍላቸው በአፍሮዲጡ እጅ ገንዘብ አስይዘውት ወደ ሮም ልከዋል። ከፊልጵስዩስ ከተማ ወደ ሮም ልከዋል። አንድ ነገር ሲል ትመለከታላችሁ። ቁጥር 19 ላይ እንደዚህ አለ። አሁን አለ ይሄ የተቀበልኩትን ነገር ግን ሁሉ አለኝ ይበዛልኝማ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘው ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ አለና አምላኬም አለ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። እዚህ ጋር አንድ ነገር ተናግሬ ልለፍ። ሚዲያው ላይ የሚወራ ነገር አለ። የዘመኑ አገልጋይ ዘረፈኝ፣ የዘመኑ አገልጋይ ወሰደብኝ። አንቺ አስበሽ መስጠት የአንቺ ጉዳይ ነው እንጂ መዝራትና ማጨድ ትክክለኛ የእግዚአብሔር ቃል የሚያዘው principle። አስበሽ ስጪ። ማንም በሽጉጥ አይዘርፍሽም። አንቺው ነሽ ለታይታ ብለሽ፣ አንቺው ነሽ ደስ ብሎሽ ካረግሽ በኋላ የሆነ ነገር ደግሞ ስታስቢው ቀጭ ብለሽ ሲሰማሽ የዘመኑ አገልጋይ የምትይው። ማንም አገልጋይ በሽጉጥ አይዘርፍሽም። የዘመኑ አገልጋይ አትበይ፣ አንቺም የዘመኑ ሴት ነሽ። አሜን ነው። ጌታ ይባርከኝ። ከዚያስ እንዲህ አለ፣ እነዚህ በመስጠትና በመቀበል ስሌት የተሳተፉትን የፊልጵስዩስ ቤተክርስቲያን ምን ብሎ ይባርካቸዋል መሰለ? አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ልባርካችሁ። ዘራችሁን እንዳትረሱ፣ መዝራታችሁን እንዳትረሱ፣ መስጠት መቀበል እንዳለው እንዳትረሱ። ግን ይህን ልባርካችሁ፣ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን፣ የምትፈልጉትን ይላል አይልም። የምትፈልጉትን ሁሉ ይሰጣችኋል ይላል አይልም። እኛማ ፍላጎታችን ቁርስ አሜሪካ፣ ምሳ ካናዳ፣ አውሮፓ፣ ሁለተኛ ቀን ቁርስ ኢትዮጵያ፣ ከዚያ ደግሞ አንድ አፍሪካ ሀገር። አይሞላም፣ አይሞላም። ታውቃላችሁ፣ እንደምንም ተጨንቃችሁ አዲስ አበባ በተለይ ስንሆን እንደምንም ተጨንቃችሁ ኮንዶሚኒየም ቢደርሳችሁ ኮንዶሚኒየም ተመስገን ብላችሁ ሳትጨርሱ አድሰኝ ይላል ቤቱ። አይሞላም። አድሰህ ስትጨርስ ሳሎኑ ያወራል፣ የታለ ሶፋ ይልሃል። አይሞላም። ሶፋ አስገብተህ ተመስገን ብለህ ሳትጨርስ የታለ ቲቪ ይልሃል። ቴሌቪዥን አምጥተህ ገጥመህ የስ ሳትል የታለ DStv ይልሃል። አይሞላም። ትንሽዬ መኪና ብለህ ሳትጨርስ የታለ የስራውስ ይልሃል። አይሞላም፣ አይሞላም፣ አይሞላም። ጌታ ሆይ እጮኛ ብለህ ሳትጨርስ ትዳሩን መች ነው ትላለህ። ትዳሩን ይዘህ ገና ትንሽ የታለ ልጅ ትላለህ። ልጅ ተረግዞ ወይኔ ደግሞ እንዴት ትወልዳለህ ትላለህ። አይሞላም። ሁሉም ነገር እየቀጠለ ነው የሚሄድ። ዛሬ ግን አንድ ነገር ልንገራችሁ፣ የሚያስፈልጋችሁን ይሙላባችሁ እግዚአብሔር። እርፍት ያለሽ ያኔ በ account ሽ ማሰብ ታቆሚያለሽ። አጁማ ቴኔ ቬኖሳ ፕራዳ። ልባርካችሁ። የገባው አንድ ሰው ካለ በ account ማሰብ ታቆማለህ። በኪስህ ባለው ማሰብ ታቆማለህ። የሰማዩ አባት አለኝ ትላለህ። ለሰማይ ወፎች የሚመግብ አባቴ አለኝ። እንኳን ለእኔ ለሰማይ ወፎች የሚተርፍ፣ እንኳን ለእኔ ለምድር አበቦችን የሚያለብስ አባት አለኝ። እንኳን ለእኔና ለልጆቼ፣ እንኳን ለእኔና ለቤቴ፣ እንኳን ለአገልግሎቴ፣ እንኳን ለራእዬ፣ እንኳን ለቀጣይ ዘመኔ ሸሚተኑፍ አባት አለኝ ስትል ትረጋጋለህ፣ ትረጋጋለህ። አንዳንዴ ረጋ በሉ እባካችሁ። በቃ እኮ አለቅን እኮ ብለን አለቅን እኮ ብለን አለቅን። ልብሱን እኮ ገና ገዝተሽ እጅሽ ከመግባቱ እኮ ነው የሚያረጀው። መኪናውን እኮ ገና ቀይረሽ ገና ቤትሽ ከመምጣቱ እኮ ነው የሚያረጀው። የሆነ ነገሩን እኮ ገና አድርገሽ ከማድረግሽ እዝናናለሁ ብለሽ ሄደሽ ዋኝተሽ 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 ውለሽ ገና ሰውነትሽ ቡላ ሆኖ ከውሃ ከመውጣትሽ እኮ ነው ደግሞ ሌላ ነገር የሚያምርሽ። ልክ አይደለሁም? አይሞላም እኮ፣ አይሞላም። እናቱን ሄደን የሆነ ሀገር እንደው enjoy ማለት ነበር ብለሽ enjoy ብለሽ ገና የመጨረሻው ቀን ላይ ሌላ enjoy የምትይበትን ታስቢያለሽ። አይሞላም። ለምን መሰለሽ? ውስጣችን ኢየሱስ የሚባል ካልገባ አይሞላም። እርፍ ማለት ከፈለግሽ፣ እርፍ ማለት ከፈለግ፣ እርፍ ማለት ከፈለግ ተደገፈው። እግዚአብሔር ደግሞ የሚወደው የሚፈልገው፣ እግዚአብሔር ደስ የሚሰኘው ፈገግ የሚለው በእምነት ነው። መጽሐፍ ቅዱስ እንዲህ እኮ ነው የሚለው፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት በፍጹም ደስ አታሰኝም። እግዚአብሔርን ደስ ለማሰኘት ከፈለግ እምነት ነው እግዚአብሔር የሚፈልገው። ያለ እምነት እግዚአብሔርን ደስ ማሰኘት አትችልም። ያለ እምነት እግዚአብሔርን ደስ ማሰኘት አትችልም። ስለዚህ የሁሉ ዓይን አንተን ተስፋ ያደርጋሉ፣ አንተም ምግባቸውን በየጊዜ ትሰጣቸዋለህ። እየነገርኳችሁ ያለው ለምግብ ነው እንዴ የምትናገረው እንዳትሉኝ፣ ሰው የሚኖረው ለምግብና ሰው የሚኖረው ለልብስ፣ ለቁሳቁስ፣ ለሚያስፈልገው ነገር ነው ነፍሱን የሚሰጠው። ለዚህ ነው ሰለሞን ራሱ ሲናገር ያለ እርሱ ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው? ምንድን ነው የሚለው መጽሐፍ ቅዱስ? የሚያስጨንቃችሁን በእርሱ ላይ ጣሉት። ተጨንቀሃል? በቃ ጣለው፣ ጣለው፣ ግድ የለም ጣለው፣ ልቀቀው። እግዚአብሔር ተባብሮ አያድንሽም። ብቻውን የሚያድን የሰራዊት ጌታ እግዚአብሔር አለ። አሜን በሉ ባካችሁ። በተለያየ ዓለም ውስጥ ያላችሁ እህቶቼ፣ ያው ቤተሰብ የሆናችሁ እያየኋችሁ ነው። በአውሮፓም በአሜሪካም በአፍሪካም በኢትዮጵያም ያላችሁ አትጨነቁ። አትጨነቁ ማለት በራሱ የሚያስጨንቅ ቢሆንም አትጨነቁ የሚለው መጽሐፍ ቅዱስ ነው። አስቢ፣ ነገር ግን አትጨነቂ። እሺ ልባርካችሁ እንደዚህ በጌታ በኢየሱስ ስም የሰማዩ አባታችሁ የሚያስፈልጋችሁን ስለሚያውቅ በኢየሱስ ክርስቶስ ስም ይሙላባችሁ። በጌታ በኢየሱስ ስም ሆነ። አሜን።